ሰላም ሰላም፣ እንዴት ናችሁልኝ? ውድ የኢትዮ ጂኒየስ YouTube channel ተከታታዮች፣ በዛሬው ፕሮግራም ይዤላችሁ የቀረብኩት በባለፈው በሰራሁላችሁ ቪዲዮ የኢትዮጵያ አየር መንገድ cabin crew ከምዝገባ በኋላ ያሉትን ሂደቶች ማለትም written exam፣ deep screening፣ interview ን ጨምሮ እንዲሁም additionally ደግሞ group discussion ም ይኖረዋል። በዚህ ላይ አንዳንድ information ኖች ሰጥቻችሁ ነበረ። ግን deep screening ካደረጋችሁ በኋላ ወዲያው immediately interview ግቡ ልትባሉ ስለምትችሉ interview ላይ በደንብ ተዘጋጁበት የሚል ሀሳብ ሰጥቻችሁ ነበር እና ስለ interview ደግሞ detail በሚቀጥለው ቪዲዮ ሰርቼ ይዤላችሁ ቀርባለሁ ብያችሁ ነበር። በዛው መሰረት interview ጠቃሚ የሆኑ information ኖች share ላደርጋችሁ ወደድኩኝ። ቻናላችንን subscribe በማድረግ እንድታበረታቱኝ እጠይቃችኋለሁ። እንዳልኳችሁ ከ deep screening በኋላ ለ interview የሚጠቅሙ መረጃዎችን share ላደርጋችሁ ነውና በመጀመሪያ ያው እንደምታውቁት አለባበስ ነው። አለባበስ ልክ ለምዝገባ ስትሄዱ ወይም ደግሞ deep screening ላይ እንዳለው አይነት ለሴቶችም ለወንዶችም ከዚህ በፊት እንደገለጽኩት ጉርድ በሸሚዝ ለሴቶች፣ ለወንዶች ጨርቅ ሱሪ ምናምን እንዳልኳችሁ፣ ይሄ ጸጉር style ኣችን ወደኋላ መሆኑ፣ ሜካፕ አለመጠቀማችን፣ እነዚህ የመሳሰሉት የመጀመሪያዎቹ ናቸው። ምክንያቱም ያው ለ interview ስትጠሩ እንኳን ለአየር መንገድ ለሌላም ቦታ interview protocol ግዴታ ስለሆነ ማለት ነው። ከዛ እሱን አለባበሳችሁ፣ ጸጉር style ኣችሁ፣ የጫማው፣ ሜካፑ ሁሉ ነገር እንዳለ ሆኖ ምክንያቱም ከዚህ በፊት ስላወራንበት እሱ መድገም አያስፈልግም። አሁን ቀጥታ ወደ የሚቀርቡላችሁ ጥያቄዎች ነው ማልፈው። የመጀመሪያው "Tell us about yourself" ነው የሚሆነው። ስለ ራስህ ወይም ስለ ራስሽ አጠር አርጋችሁ ግለጹ የሚል ነው እና ብዙ ጊዜ ስለ ራሳችሁ ንገሩን ሲባል የብዙ ሰው ችግር በጣም ያንዛዘዋል። እንደሱ ነገር አያስፈልግም። በጣም አጭርና ግልጽ፣ እኔ እንትና እንትና እባላለሁ፣ ከኮሌጅ ከተመረቅን ወይም ካልተመረቅንም እንደዚህ ቦታ ተምሬያለሁ፣ አሁን ያለሁበት ደረጃ ይሄ ነው፣ እድሜ እንደዚህ ነው። በቃ አጠር ያለችና ግልጽ ራስን የሚገልጽ ነገር ብቻ ነው መናገር ያለብን። "Tell us about yourself" የመጀመሪያው ጥያቄ ነው። ሁለተኛው "Why do you want to be cabin crew?" Cabin crew ለመሆን ለምን ፈለክ ወይም ለምን ፈለግሽ ነው ሁለተኛው ጥያቄ። እሱ የተለያዩ መልሶች አሉት፣ ግን ብትሉ more ተመራጭ ነው ተብሎ የሚታሰበውንና internationally accepted የሆነው information ደግሞ አንደኛው challenging የሆነ environment enjoy ስለሚያደርገኝ፣ እንደገና አዳዲስ ነገሮች ለማወቅና expose ለመሆን ስለምፈልግ፣ ሰዎችን መርዳትና positive difference መፍጠር enjoy ስለሚያደርገኝ፣ ከዛ different የሆኑ culture experience ማድረግ ስለምፈልግ፣ ከዛ ከተለያዩ ሰዎች ጋር አብሬ መስራት ስለምፈልግ፣ teamwork ስለሚያስደስተኝ፣ ምክንያቱም በረራ ላይ በጣም ብዙ ሰዎች ስለሚገጥሟችሁ ከእነሱ ጋር አብሮ ሰዎችን ማግኘት፣ difference የሆነ diverse የሆኑ ሰዎችን ማግኘት እና experience ኣቸውን culture ኣቸውን experience ማድረግ ስለሚያስደስተኝ፣ እንደገና ሰዎችን positively መርዳትና positive difference ማድረግ በጣም ስለምወድ፣ በ teamwork መስራት ደስ ስለሚለኝ፣ ከዛ አዳዲስ ነገሮች ማየት፣ ምክንያቱም ያው ስራው ዓለምን መዞር ስለሆነ ብዙ ነገሮች የማየት እድል ስለሚኖረን ይሄ ስለሚያስደስተኝ hobby ስለሆነ ማለት አለብን። ምክንያቱም ስራው በፍቅር መሰራት ስለሚገባው ማለት ነው። ትንሽ አድካሚ ስለሚሆን ወዶ ለሚሰራው ሰው ነው effective የሚሆነውና እነሱም ይሄንን ማየት ይፈልጋሉ። ሶስተኛው የኢትዮጵያ አየር መንገድ detail information ቢኖራችሁ፣ ማለት ኢትዮጵያ አየር መንገድ history ውን፣ የኢትዮጵያ አየር መንገድ history ዊኪፒዲያ ላይ ብትገቡ በደንብ ያሳያችኋል። Key fact ኦች፣ እነዚህም key fact የሚባሉ ስለ aircraft type ኡ፣ ስንት በአሁኑ ሰዓት ስንት ሀገር ይበራል፣ ስንት አይሮፕላኖች አሉት፣ መዳረሻዎቹ የቱ የት ናቸው፣ መቼ ነው የተመሰረተው፣ ስንት ዓመት አደረገ የኢትዮጵያ አየር መንገድ ከተመሰረተ፣ እነዚህን የመሰሉ destination area ዎቹ፣ የኢትዮጵያ አየር መንገድ brand ኡ፣ mission ኑ ምንድን ነው፣ አላማው፣ ከዛ ደግሞ በ social media ስለ ኢትዮጵያ አየር መንገድ የሚነገረው፣ እነዚህን ሁሉ የኢትዮጵያን አየር መንገድ website ን visit ብታደረጉ በደንብ information ይሰጣችኋል። Future plan ኑ ምንድን ነው? አሁን ያለበት ደረጃ ምንድን ነው? ወደፊት ምንድን ነው መድረስ የሚፈልገው? Vision አለው አይደል? Vision of የኢትዮጵያ አየር መንገድ የሚለውን እሱንም በደንብ ታገኛላችሁ። Website ኡ ላይ ብትገቡ mission ኑ፣ vision ኑ፣ የወደፊት plan ኑ፣ destination area ዎቹ፣ የኢትዮጵያ አየር መንገድ history ው፣ እነዚህን ሁሉ ማግኘት ትችላላችሁ። ዊኪፒዲያም ላይ አለ። እንደገና ደግሞ የራሱ የኢትዮጵያ አየር መንገድ website ን visit ማድረግ ትችላላችሁ። ሌላኛው job description፣ የ cabin crew job description ኖች ምንድን ናቸው? አንድ ሰው cabin crew ሲሆን ምንድን ነው ስራው? በጣም አጭር፣ በጣም ግልጽ። ምን cabin crew ለመሆን ምን key skill እና quality ያስፈልገዋል? ምን አይነት skill ያስፈልጋል? ምን quality ያስፈልጋል? የሚለውንም በጣም አጭርና ግልጽ በሆነ መንገድ መናገር ማለት የአንድ cabin crew duty ና responsibility ው ምንድን ነው? ይህም በጣም ቀላል ነው። ምንድን ነው ማድረግ ያለባችሁ? Job description ኑ የራሳቸው website ላይ አለ። እሱንም ገብታችሁ ማየት ትችላላችሁ። ይሄ ይሄ ነው ስራሽ ምንድን ነው? ስራህ ምንድን ነው? Cabin crew ስትሆን ምን አይነት ስራ ነው የምትሰራው ብትባሉ ይሄን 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 ነው የምሰራው ብሎ job description አጠር አድርጎ መያዝ ያስፈልጋል። ከዛ ደግሞ difficult የሆነ passenger ቢገጥማችሁ በምንድን ነው handle የምታደርጉት የሚል ጥያቄም አለው። Difficult passenger እንዴት አድርጋችሁ deal ታደርጋላችሁ? አንዳንድ ኃይለኛ ሰው ይኖራል፣ ቁጡ ሰው ይኖራል፣ ያመመው ሰው ይኖራል፣ ነፍሰ ጡር ይኖራል። መአት አይነት ሰው ስለሆነ የሚሳፈረው እና difficult passenger ቢገጥም እንዴት deal ታደርጋላችሁ የሚለው አንደኛ መልሱ መሆን የሚገባው በ politeness፣ reliable በመሆን፣ flexible በመሆን፣ ከዛ በ empathy ና understanding ያስፈልጋል። በሰውየው ጫማ ውስጥ ሆኖ ነገሮችን ለማየት መሞከር፣ ሁልጊዜ ደግሞ customer right ነው ብሎ ማሰብ፣ ከዛ እነሱ ትክክል እንደሆኑና እኛ ያጎደልነው ነገር እንዳለ ሆነን በጣም በ politeness ማዳመጥ፣ attention to detail መሆን ማለት በደንብ አድርጎ attention ሰጥቶ መስማት፣ ስታዳምጧቸው polite ስትሆኑላቸው ነገሮችን የማቀዝቀዝ አቅም ይኖራቸዋል እና ብዙ ዝም ብሎ የሚናደድ ሰው ይኖራል፣ ሊሳደብ የሚችል ሰው ይኖራል እና እነዚህ difficult customer ኦች ወይም difficult passengers ይባላሉ። እነዚህን ሰዎች handle የምታደርጉበት way ያስፈልጋል። በጣም ትዕግስተኛ፣ በጣም ትህትና ያለው፣ እንደ cabin crew ሳይሆን እንደ ተሳፋሪ ሆኖ ማየት፣ ቦታው ላይ እሱ ቦታ ላይ ሆኖ ለመረዳት መሞከር፣ እነዚህ ሁሉ ነገሮች ያስፈልጋሉ። እነዚህንም detail እናንተ ማግኘት ትችላላችሁ፣ ግን ይሄን ለጥቆማ ያህል ነው ያልኳችሁ። ሌላኛው excellent customer service የሚባለው ምንድን ነው የሚል ጥያቄም ይኖራል። ምክንያቱም ስራው customer service ስለሆነ passenger ኦቻችን customer ኦቻችን ናቸውና እኛ የ customer አገልግሎት ነው የምንሰጠው። Customer service ምንድን ነው excellent የሚባለው ሲባል የመጀመሪያው በ team work፣ እዛ ውስጥ ካሉ አብረውን ከሚሰሩ team ኦቻችን ጋር በ team work መስራታችን፣ ስለ safety ያለን awareness፣ ከዛ ደግሞ stressful situation ን handle የማድረግ አቅማችን፣ being attentive መሆን፣ active listener መሆን፣ እነዚህን ሁሉ ማዳመጥ መቻል አለባችሁ። ሌላኛው ምንድን ነው? Understanding what they need፣ professional መሆን፣ going extra mile to customer service expectation ኦቹን የእንግዳን ስሜት ለማዳመጥ extra mile መሄድ ማለት ውሃ ቢጠይቃችሁ ከውሃ በላይ ማቅረብ መቻል፣ professionalism ን ማድረግ፣ ከዛ ደግሞ ምንድን ነው የሚፈልጉት፣ understand what they need፣ ምንድን ነው የሚፈልጉት ብሎ ለመረዳት መሞከር፣ ከዛ ደግሞ reliable የሆነ solution ለመስጠት መሞከርና problem solving skill ኣችን high መሆን አለበት። ይሄ የ customer service skill ኦች ናቸውና ሌሎቹንም ጉግል ብታደርጉ በደንብ ታገኛላችሁ። እነዚህ ናቸው ዋና ዋና ጥያቄ ተብሎ የሚገለጹትና እነዚህን ካደረጋችሁ የማለፍ opportunity ያችሁ በጣም ከፍ ያለ ነው። በጣም በ confidence ቀና ብለን አይን አይናቸውን እያየን smile የሆንን በጥሩ communication skill ለመናገር መሞከር፣ ማስረዳት አቅማችን ጥሩ መሆን ይጠበቅበታል። መልካም እድል ለሁላችሁም። ቻናላችንን subscribe በማድረግ አበረታቱን። መልካም ጊዜ፣ መልካም እድል። Bye።